የምናገረው ትረጋጉና በእኔ ልብ ውስጥ ያለው ዛሬ ማድረግ የፈለግኩት ምንድን ነው? ስጦታ ልሰጣችሁ ነው የፈለግኩት። ስጦታ እሰጣችኋለሁ። የስጦታ ፈረስ ጥርሱ አይታይም ይባላል። የምሰጣችሁን ስጦታ ትቀበላላችሁ፣ ታስቀምጡታላችሁ፣ አትጥሉትም፣ አትጥሉትም። ስጦታውን የምሰጣችሁን ስጦታ ስለማይናቅ እኔ ማንም ሰው ስጦታ ሲሰጠኝ አልጥለውም። እና ዛሬ የምሰጣችሁን ስጦታ እንድትቀበሉኝ አስቀድሜ እጠይቃለሁ። ከዛ ታስቀምጡልኛላችሁ። በአሜሪካን ሀገር እንዲሁም በሌሎቹ በሰለጠኑ በሚባሉት ሀገሮች hospice የሚባሉ ቦታዎች አሉ። Hospice የሚባሉት ቦታዎች እንደ ሆስፒታል ሆነው ግን ተስፋ የሌላቸው ሰዎች፣ ሊሞቱ 3 ወር የቀራቸው፣ 6 ወር የቀራቸው ሰዎች የሚቆዩበት ቦታ ነው። ጠንካራ መድኃኒት ትሰጧቸዋላችሁ፣ እንደ ፔትድን አይነት መድኃኒት ትሰጧቸዋላችሁ፣ ሳይሰቃዩ እንዲሞቱ፣ ያቺ የቀረቻቸውን 6 ወር 4 ወር ሳይሰቃዩ እንዲሞቱ የሚቀመጡበት ቦታ ነው። ምግብ በአስፈላጊው መንገድ ይሰጣቸዋል። ጠንካራ anti-pain ይሰጣቸዋል። ሳያማቸው ያችን የቀረቻቸውን ወራት የሚቆዩባት ቦታ hospice ይባላል። እና ሁሉም እዛ ውስጥ ያሉት ሰዎች 3 ወር የቀራቸው፣ 4 ወር የቀራቸው ናቸው ሊሞቱ። እዛ hospice ውስጥ የሚሰሩ ነርሶች ጥናት አጠኑ። ያጠኑት ጥናት ምንድን ነው? እነዚህ ሊሞቱ 3 ወር 4 ወር የቀራቸው ሰዎች በሕይወታቸው የሚጸጽታቸው ነገር ምንድን ነው ብለው ጥናት ሰሩ። ምንድን ነው የሚቆጭህ ብለው እያንዳንዳቸውን ጠየቋቸው። ምን regret ታደርጋለህ ብለው እያንዳንዳቸውን ጠየቋቸው። ከዛ ያገኙትን ነገር ጻፉልን። እነዛ 3 ወር 4 ወር የቀራቸው ሰዎች የሚቆጫቸውን ነገር እንደዚህ ነው ያሉት። አንደኛ፣ ደስተኛ አልነበርኩም። I was not happy። ለምን በደስታ አላሳለፍኩትም ህይወቴ? ምን አለ ደስ ቢለኝ ኖሮ፣ ለምን እንደ ሀዘንተኛ አሳለፍኩት? እንደዚህ ሊያልቅ እንደዚህ በቃ ለምን በሀዘን ዘመኔን ደስተኛ ስላልነበርኩ ይቆጨኛል። ሁለተኛ፣ በእውቀት ራሴን አላሳደግኩም። እድሉ ነበረኝ፣ በእውቀት ራሴን ማሳደግ ይችል ነበረ፣ ግን በእውቀት ራሴን አላሳደግኩም። ይሄ ይቆጨናል አሉ የሚቆጫቸውን ሲናገሩ። ሶስተኛ፣ ራሴን አልተንከባከብኩም፣ walk አላረግም ነበር፣ ምግብ አልመርጥም ነበር፣ እንቅልፍ በደንብ አልተኛም ነበር፣ ራሴን take care አላረግኩም። ምናልባት ያ ይሆናል እዚህ ጋር ያደረሰኝ። ስለዚህ ራሴን መንከባከብ ባለመቻሌ ቆጨኛል ቆጨኛል፣ እዚህ ጋር አልደርስም ነበር አሉ። አራተኛ፣ እኔ የኖርኩት በቂምና በጥላቻ ነው። ቂም ነበረብኝ ሰዎች ላይ፣ የምጠላቸው ሰዎች ነበሩ፣ hatred ነበረኝ። እንደዚህ ለሚያልፍ፣ እንደዚህ ትቼው ለሚሄደው ዓለም እንደዛ በቂም ተይዤ በጥላቻ ተይዤ መኖሬ ቆጨኛል ቆጨኛል፣ በቂምና በጥላቻ ነው። አምስተኛ፣ ለቤተሰቤ ጊዜ አልሰጠውም፣ ለእናቴ ጊዜ አልሰጠዋትም፣ ከአባቴ ጋር ቁጭ ብዬ አላወራሁም፣ ልጆቼን ጊዜ አልሰጠዋቸውም። ኮሚቴ ስል ስብሰባ ስል ኮሚቴ ስል ስብሰባ ስል ልጆቼን አላሳደግኳቸውም፣ ይቆጨኛል። ከልጆቼ ጋር ነበር ጊዜ ማሳለፍ ያለብኝ። ስድስተኛ፣ ሰዎችን አልረዳሁም። መርዳት እየቻልኩ፣ ማገዝ እየቻልኩ፣ ከእኔ እርዳታ እንደሚፈልጉ እያወቅኩ ሰዎችን አልረዳሁም ብለዋል። ስለዚህ ይሄ ይቆጨኛል። ሰባተኛው፣ ለህልሜ አልኖርኩም፣ ለራዕይ አልኖርኩም። ለአንድ company ተቀጥሬ 30 ዓመት፣ 30 ዓመት ሰው ለአንድ company ይሰራል። 30 ዓመት ለአንድ company ነው የሰራሁት። ህልሜን accomplish አላደረኩም። ይሄ ይቆጨኛል። ስምንተኛ ደግሞ አንዳንዶቹ ለምን ለፋሁ፣ workaholic ነበርኩ፣ ያ ሁሉ ልፋቴ ለመቃብር እኮ 3 ወር ነው የቀረኝ። ያ ሁሉ ልፋቴ ምንድን ነበር? ያ ሁሉ ድካሜ ምን ነበር? ሁለት ሶስት ስራ እየሰራሁ፣ ሁለት ሶስት ስራ እየሰራሁ ያ ሁሉ ድካሜ ምን ነበር? ቆጨኝ። ዘጠነኛው፣ ፍቅሬን አልገለጽኩም፣ ሰዎችን እወድሃለሁ አላልኩም፣ እወድሻለሁ አላልኩም። ትናንሽ እህቶቼን እንደምወዳቸው እንደምራራላቸው አልነገርኳቸውም። I was too serious፣ ሁሌ ኮስታራ ነበርኩ። ይቆጨኛል አለ። የመጨረሻ፣ ሃይማኖት አልተከተልኩም። ስንት ስለመን በየሃይማኖቱ ግን ሃይማኖት አልተከተልኩም። ይሄ ይቆጨኛል።
እኔ ወደ ስጦታዎቹ ልመጣ ነው። እነሱ ከቆጫቸው፣ 3 ወር ቀርቷቸው ከቆጫቸው፣ እኛ በኋላ እንዳይቆጨን ምን እናድርግ? እነሱ አስተማሩ። አንደኛ የምነግራችሁ ስጦታ፣ የምሰጣችሁ ስጦታ ይሄ ነው። በየቀኑ ደስተኛ ሁኑ። ህይወታችሁን አጣጥሙት። ቡና ስትጠጡ taste ኡን እያጣጣማችሁ appreciate እያደረጋችሁ ጠጡ። ሽሮ ስትበሉ አጣጥሙት፣ taste ኡን አጣጥሙት። የሽሮውን ጣዕሙን፣ የእንጀራውን የሽሮውን ጣዕም እያጣጣማችሁ ብሉት። እያንዳንዱ ነገር enjoy አድርጉት። የሚገርማችሁ ቀጠሮ እንይዛለን ደስተኛ ለመሆን። ሳገባ ደስተኛ ሆናለሁ። ለምን ቀጠሮ ትይዛለህ? አሁን ለምን ደስተኛ አትሆንም? የአሜሪካ ቪዛ ሳገኝ ደስተኛ ሆናለሁ። ለምን እሱ ጋር ትጠብቃለህ? አሁን ለምን ደስተኛ አትሆንም? ልጅ ስወልድ ነው ደስ የሚለኝ። ለምን አሁን ደስተኛ አትሆንም? ቀጠሮ አትያዙ። እኔ ያደረኩትን ልንገራችሁ። ህይወት ላይ ሳይ አሌክስ፣ ይሄንን ሳስተካክለው ይሄ ይበላሻል፣ ይሄኛውን ሳስተካክለው ይሄኛው ይበላሻል፣ ይሄኛውን ሳስተካክለው ይሄኛው ይበላሻል፣ ያንን ሳስተካክለው ያንን ይበላሻል። ስለዚህ ደስ ሳይለኝ ልሞት ነው። አንድ ቀን ቆምኩና ራሴን በማዕረግ ጠርቼ ነው፣ እኔ ዶክተር ወዳጄነህ መሐረነ ከዚች ቀን ጀምሮ ደስተኛ ሰው ነኝ ብዬ ወሰንኩኝ። ከዛች ቀን ጀምሮ እኔ ደስተኛ ሰው ነኝ። ህይወታችሁን enjoy አድርጉት። ህይወታችሁን enjoy ለማድረግ ደግሞ ራስን መቀበል ይጠይቃል። Self acceptance የሚባል ነገር አለ። ዶክተር ጌታቸው ቦሎዲያ የሚባል አስተማሪ አስተምሮኛል። Biochemist ነበረ፣ የ East Africa የታወቀ። ከዛ በ East Africa በጣም የታወቀ ነው። አንድ ጊዜ አሜሪካኖች መጡ፣ ነጮች፣ እና እሱ አገሩ ድሬዳዋ ነው፣ አባቱ ድሬዳዋ ናቸው። ጠጅ ይጠጣሉ። ጠጅ ጠጡና አሸዋው ላይ ይተኛሉ። አቶ ቦሎዲያ፣ የጌታቸው ቦሎዲያ አባት። እነዚህ ነጮች ሄዶ ድሬዳዋ ሄደ። ድሬዳዋ ሲሄድ እየነዱ በመንገድ እያለፉ እያሉ አባቱን አያቸው። ጠጥተው ተኝተዋል አሸዋ ላይ። አቁምልኝ፣ አቁምልኝ አለው ሹፌር፣ አቁምልኝ፣ ኑ ውረዱ አላቸው ፈረንጆቹ። ከዛ አባትየው ጋር ሄደና ይሄን ሰውዬ ታዩታላችሁ አለ። ይሄ አባቴ ነው አላቸው። አባቴ ነው። እንዴት አስተዋወቅከን አሉት። አባቴ ነው። He's my father። እናቴ እንጀራ ጋጋሪ ነበረች፣ አባቴ ጫማ ሰፊ ነበር። ምን ታመጣለህ ማለት ነው። ምሳሌ ነው። የተገኛችሁበትን ምንጫችሁን ተቀበሉት። አባቴ ጫማ ሰፊ ነበር፣ እናቴ ኩበት በኩበት እንጀራ እየጋገረች ነው ያሳደገች። እንደዛ ነው ያደግኩት። ክብርን አይነካም። ከዛ አሁን ያላችሁን ነገር ተቀበሉት። ቁመታችሁን፣ መልካችሁን። እግዚአብሔር እንደ ፋብሪካ ዕቃ አንድ አይነት አድርጎ አልሰራም። ግን ሰዓሊው እሱ ስለሆነ አንድም ቀሽም ስራ ሰርቶ አያውቅም። እያንዳንዱ ሰው ውብና ቆንጆ ነው። አንድም ሁላችሁም ውቦች ናችሁ። ሁላችሁም ቆንጆች ናችሁ። ከዛ ከሰዎች ጋር ውድድርን አትወዳደሩ። ራሳችሁን ከሌላ ሰው ጋር አታነጻጽሩ፣ ደስተኛ እንድትሆኑ። እኔ ጓደኞች አሉኝ። አፓርትመንት ውስጥ ተከራይቼ ነው የምኖረው። የኔ የቅርብ ጓደኞች ግን አንደኛው ዱባይ 20 ሚሊዮን ብር ቤት ገዝቷል። ከዛ እኔ ሰፈር መጥቶ 35 ሚሊዮን ብር ቤት ገዝቷል። ከዛ እዛ ደግሞ ወደ ጀሞ ደግሞ ሄዶ 20 ምናምን ሚሊዮን ብር ቤት ገዝቷል። እኔ ምን አገባኝ ታዲያ? Good for him፣ ለእሱ ጥሩ ነው፣ ለእሱ ጥሩ ነው። ከኔ ጋር ግን አላወዳድረው። ባወዳድረው depressed ሆናለሁ። እሱ ደግሞ በትምህርት ከኔ ጋር ራሱን ቢያወዳድር 12ኛ ክፍል ስላልጨረሰ ኑሮ ሊያስጠላው ይችላል። ስለዚህ ራሳችሁን ተቀበሉ፣ ደስ ይበላችሁ። ከማንም ጋር አትወዳደሩ። ቆንጆ ናችሁ፣ ውብ ናችሁ፣ እግዚአብሔር የሰራችሁ፣ በደስታ ተመላለሱ። ሁለተኛ የቆጫቸው ምንድን ነበር? በእውቀት ራሴን አላሳደግኩም ነበር ያሉት። በእውቀት ራሴን አላሳደግኩም ነበር ያሉት። አገራችን ውስጥ ከተነሱ ታላላቅ ሰዎች መካከል አንዱ ጋዜጠኛና ደራሲ ጳውሎስ ኞኞ ነበር። ጳውሎስ ኞኞ እኔ አምስተኛ ክፍል ሆኜ እሁድ ፕሮግራም፣ የእሁድ ፕሮግራም በጣም የሚደመጥ የእሁድ ፕሮግራም ነበርና እዛ ላይ ቃለ መጠይቅ ሲደረግለት ሰምቻለሁ። እንዴት አዋቂ ሆንክ? ይህ ሁሉ እውቀት እንዴት አገኘ? አራተኛ ክፍል ነው ትምህርት ያቆመው ጳውሎስ ኞኞ፣ አራት ነው ያቆመው። እንዴት አወቅ ይሄን ሁሉ አሉት። አንደኛ መጽሐፍ አነባለሁ አለ። እንደውም ስተኛ እጄ ላይ መጽሐፍ ካልያዝኩኝ እንቅልፍ አይወስደኝም። እኔ ከዛች ቀን ጀምሮ ማታ ማታ ስተኛ እንዲች መጽሐፍ ይዤ መተኛት ጀመርኩ። ከዛ እማላውቀው ነገር ሲያጋጥመኛል እጠይቃለሁ። ሬስቶራንት ገብቼ፣ ምግብ ቤት ገብቼ ምግቡ እንዴት እንደሚበላ ወይም ከምን እንደተሰራ ካላወቅኩኝ እጠራትና ይሄ ምንድን ነው፣ ከምንድን ነው የተሰራው፣ እንዴት ይሄንን አያውቅም ብላ ትታዘበኛለች አይደለም ማለት እጠይቃለሁ። ከዛ አዳምጣለሁ፣ እጠይቃለሁ፣ ከዛ አዳምጣለሁ። እንዲህ ነው ያደግኩት። ከዛ ምሁር፣ በዘመኑ ሁሉ ነገር የሚጠየቅ ምሁር ነበር። አስታውሳለሁ አንድ ጊዜ የስፖንጅ ፍራሽ መጣ። የስፖንጅ ፍራሽ ሲመጣ ስፖንጅ ፍራሽ ካንሰር ያመጣል የሚል ወሬ ተወራ። ስፖንጅ ፍራሽ። ከዛ ጳውሎስን ጠየቁት። ጳውሎስ እንዴት ነው ስፖንጅ ፍራሽ ካንሰር ያመጣል ይባላል፣ እውነት ነው ወይ አሉት። ይሄ የጥጥ ፍራሽ ነጋዴዎች ወሬ ነው አለ። ምክንያቱም የጥጥ ፍራሽ ትዝ ይላችኋል፣ እንደዚህ የሚገረፈው ፍራሽ አለሽ የተገረፈ በአዲስ ጨርቅ የሚሰራው ቢዝነሱ ሊጠፋባቸው ሆነ ስፖንጁ ሲመጣ፣ ስለዚህ ካንሰር ያመጣል ብለው አሰቡ። እና በዘመኑ ምሁር የሆነው እሱ በማንበብ እና በመጠየቅና በማዳመጥ። እናንተም መሆን ትችላላችሁ። በማንበብ ምሁር መሆን ትችላላችሁ። እድሉን ያገኛችሁት የተማራችሁትን ያህል ተምራችኋል። ከዛ በተረፈ ግን በማንበብ፣ ፊልም ስታዩ documentary እዩ፣ ጥሩ ነገሮችን አዳምጡ፣ documentary እዩ፣ ጥያቄ ጠይቁ፣ አዳምጡ። የዩኒቨርሲቲ መግባት እድል አላገኘህ እንኳን ቢሆን ራስህን ግን በእውቀት በጣም በጣም ማሳደግ ትችላለህ። ስለዚህ ስጦታዬ ምንድን ነው? ደስተኛ መሆን። ሁለተኛው ራሳችሁን በእውቀት አሳድጉ። ሶስተኛውን ደግሞ ሰጣችሁና ቶሎ ጨርሳለሁ። ራሴን አልተንከባከብኩም አይደል ያለ? ራሳችሁን ተንከባከቡ። ራሳችሁን ተንከባከቡ። ጎመን የድሃ ምግብ ነው። ቆስጣ የድሃ ምግብ ነው። ስጋ የሀብታም ምግብ ነው። ምግባችንን አንጠነቀቅም። ምን እንደምንከት አናውቅም። በአንድ ኪኒን ውስጥ ቫይታሚን ኤ፣ ቫይታሚን B1፣ ቫይታሚን B6፣ ቫይታሚን B12፣ ቫይታሚን C፣ ቫይታሚን D፣ ቫይታሚን E፣ ካልሲየም፣ ማግኒዚየም፣ ማንጋኔዝ፣ iron፣ copper፣ folate ለሰውነታችን የሚያስፈልጉ ነገሮች በሙሉ አንድ ታብሌት ውስጥ ተዘጋጅታ ተቀምጣለች። ስንቶቻችሁ ያችን ኪኒን ትውጣላችሁ ብዬ ብጠይቅ ችግር ነው። 1 ኪሎ ስጋ ለመግዛት 1000 ብር እናወጣለን። አንድ ኪኒን ቫይታሚን ለመግዛት ፈቃደኞች አይደለም። ግን የተሰራ ነው ከካልሲየም ነው። Calcium deficiency ሲመጣ፣ osteoporosis ሲመጣ፣ በኋላ እድሜ ገፋ ሲል ስንነሳ ማለት እንጀምራለን። ቫይታሚን አንወስድም። አንድ ኪኒን በቀን የምትወሰደዋን ከምግብ በኋላ እንዲህ ለመዋጥ አንችልም። እንቅልፍ በቂ እንቅልፍ አንተኛም። ስንተኛ ምን እንደሚሆን ልንገራችሁ። እንቅልፍ ዝም ብሎ አይደለም። ስትተኙ የሚሆነው ሰውነታችሁ ላይ በየቀኑ በሚሊዮን የሚቆጠሩ ሴሎች ይሞታሉ። የሚተኩት መቼ ነው? ስትተኙ ነው። ከ brain ኣችን ውስጥ ብዙ ሆርሞን፣ ብዙ ኬሚካሎች ቀን ውስጥ እንጠቀምባቸዋለን። መቼ ነው የሚተኩት? ስንተኛ ነው። ማታ ፊልም እያየን እስከ 7 ሰዓት እንቆያለን። ጠዋት 11 ሰዓት እንነሳለን። መተኛት፣ ጥሩ እንቅልፍ መተኛት አስፈላጊ ነው። ራሳችንን አንንከባከብ። ትንሽ walk ማድረግ፣ ትንሽ exercise መስራት ጥሩ ነው። አእምሯችንን መጠበቅ፣ በሰላም መጠበቅ፣ የአእምሮ ሰላምን መጠበቅ። አሁን የአእምሮ ሰላምን ለመጠበቅ ከማህበራዊ ሚዲያ ጋር በጣም ይያያዛል። እኔ የገጠመኝን ልንገራችሁ። Comment አላነብም እና comment አላነብም። አንድ ጊዜ እስቲ ላንብብ አልኩና ገባሁ comment ለማንበብ። ከዛ ሳነብ አዎ በጣም ጥሩ ነው ያስተማርከን ይላል። ከእንትን ስር ነው፣ ዩቲዩብ ነው ፌስቡክ ነው። በጣም ጥሩ አስተማርከን፣ እናመሰግናለን ዶክተር፣ በጣም እጅግ እንደው ድንቅ ነው ይላል። ከዛ ወረድ ብሎ አንድ አጭር አስተያየት አለች። ምን ትላለች መሰላችሁ? ሌባ ትላለች።
ከዛ ዞር ብዬ ሁሉ አየሁ። ማንን ነው ሌባ የሚለው? እኔ ነው ሌባ የሚለኛል ሌባ። ከዛ ለወዳጆቼ ነገርኳቸው። ብዙ ማህበራዊ ሚዲያ የሚያውቁና አንድ ታሪክ ነገሩ። በሱ አስረዱኝ። አንድ ሰው 45 ዓመቱ ነበር አሉ እና 45 ዓመት ሆኖት በጣም ኑሮ አስቸግሮታል። በጣም ተቸግሮ በጣም በኋላ ጠንቋይ ቤት ሄደ እና ኑሮ አልሳካልኝ፣ ያው 45 ዓመቴ ነው፣ ምንም ምንም አልሳካልኝ አለ። ከዛ ጠንቋዩ እንደዚህ አለ፣ እስከ 50 ዓመትህ ድረስ ችግሩ ይቀጥላል። እስከ 50 ዓመት። አሁን እሱ ሲቆጥር 5 ዓመት ነው የቀረው። ከዛ አሰበ ጓጉቶ፣ ከዛ በኋላማ ትለምደዋለህ፣ ትለምደዋለህ ችግሩ እና ትለምደዋለህ ስድቡን አሉ ለመድኩት አለ። እሺ፣ ስለዚህ ሶስተኛ ስጦታ እንደዚህ ነው። ራሳችሁን ተንከባከቡት። Take care of yourself። በኋላ እድሜ ሲገፋ እንዳይቆጫችሁ። አራተኛው ልንገራችሁ ቶሎ ቶሎ ብዬ። እነሱ ያሉት ምንድን ነው? በቂምና በጥላቻ ኖሬ ነበር ነው ያሉት አይደል? በጣም ባጭሩ fact ኦች ልንገራችሁ። ቂም ይቅር አለማለት በሰውነታችን ውስጥ cortisol የሚባል ሆርሞን እንዲጨምር ያደርጋል። ከ normal በላይ እንዲሆን ያደርጋል። ጥላቻ፣ ቂም። Cortisol ሲጨምር የሚያደርገውን ነገር ልንገራችሁ። Cortisol ሲጨምር ደም ብዛት ያመጣል፣ ስኳር ያመጣል፣ አስም ያመጣል፣ አላስፈላጊ ውፍረት ያመጣል፣ የቆዳ መጨማደድ፣ ያለ ጊዜ ማርጀት ያመጣል። ይህን ሁሉ ነገሮች ያመጣል። ምን ምን? ደም ብዛት፣ ስኳር፣ አስም፣ የቆዳ መጨማደድ፣ አላስፈላጊ ውፍረት ያመጣል። ቂም 61% ካንሰር በቀጥታ ከቂም ጋር ተያይዞ 61%። ስለዚህ ብዙ ሰዎችን ካንሰር የሚያመጣባቸው ይቅር አለማለት ነው፣ ቂም ማለት። ለዚህ ነው አሁን ካንሰር ሲታከም ኪሞቴራፒ አለ፣ radiation therapy አለ አይደል? ከዛ አንዳንድ ሆስፒታሎች forgiveness therapy መሰጠት ተጀመረ። ከካንሰሩም እንዲድኑ you have to forgive። አሁን እናንተ ፍረዱ። ቂም ይዤ በሆነ ሰውዬ ላይ፣ በጥላቻ ተሞልቼ በሆነ ሴትዮ ላይ፣ cortisol ከፍ ብሎ ደም ብዛት፣ ስኳር፣ አስም፣ እርጅና፣ ውፍረት፣ ካንሰር ቢጫወትብኝ ይሻላል ይቅር ብል ይሻላል? ንገሩ። ከተስማማችሁ አጨብጭቡ። ውጡና ይቅር በሉ። ጀግንነት ይቅር ብያለሁ። ከሌለ ሰውየው ደብዳቤ ጻፉለት። በሕይወት ከሌለና የሚያናዳችሁ ከሆነ ደብዳቤ ጻፉና ደብዳቤውን አቃጥሉት። ግን forgive ለራሳችሁ ስትሉ ይቅር በሉ። ስለዚህ ይሄም ስጦታዬ ነው። አምስተኛ ምን ነበር ያሉት? ለቤተሰብ ጊዜ አልሰጠሁም ነው አይደል? አንዳንድ አባት ምን ይመስለዋል? ጥሩ ትምህርት ቤት ልጆቼን አስገባሁ፣ የሚያደርጉት Nike ጫማ ነው፣ ልብሳቸው ከአሜሪካ ነው የመጣው። ሰውየው ግን የለም። ስትጠይቁት ምን ያላረኩላቸው ነገር አለ? 12ኛ ክፍል ሲጨርሱ ልጆቹ አባታቸውን ማየት አይፈልጉም። ያን ሁሉ አድርግ ያልነበርክም you were not there። Mother አሉ በሕይወት? በጣም እድለኞች ናቸው። ሂዱና በረንዳ ላይ ከሳቸው ጋር ቁጭ በሉና ቡና እየጠጣችሁ ቆሎ እየበላችሁ ጊዜ አሳልፉ። Father አሉ፣ ከሳቸው ጋር ጊዜ አሳልፉ። ወንድሞቻችሁ ጋር ጊዜ አሳልፉ። ከቤተሰብ ጋር ጊዜ አሳልፉ። ቤተሰብ ጋር አይቆጫችሁም። በጣም busy አትሁኑ። Mother ጊዜ ስጧቸው። ስድስተኛው ሰዎች አልረዳሁም ነበር አይደለም? ሰዎች አልረዳሁም፣ መርዳት ስችል አልረዳሁም። አሁን ስለ መስጠት አንድ ነገር ልንገራችሁ። ስለ መስጠት አንዳንድ ሰዎች ሽቶ ይጠቀማሉ። ከዛ ሽቶ ያልቃል፣ አለቀ። ቢልቃጡን አይጥሉትም፣ ቢልቃጡን አይጥሉትም። ሶፋ ይገዛሉ፣ አዲስ ሶፋ። አሮጌውን ሶፋ አውጥተው ለሰው አይሰጡትም ወይ አይጥሉትም። ጥግ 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 አስይዘው ሶፋውን እንደዚህ ያስይዙና ቦታ አስይዘው አዲሱን መሀል ላይ ያስቀምጡታል። አይጥሉም፣ መጣል አይወዱም። አሁን በስነ ልቦና ሲጠና የሆድ ድርቀት የሚያስቸግራቸው ሰዎች ታውቃላችሁ አይደል? Constipation፣ ሆድ ድርቀት የሚያስቸግራቸው ሰዎች በደንብ ተጠና። ሳይንስ ነው የምነግራችሁ። በደንብ ሲጠና የሆድ ድርቀት የሚያስቸግራቸው ሰዎች ዕቃ አውጥተው መጣል የማይወዱ ሰዎች ናቸው።
ሂድና ዕቃ አውጥተህ ጣል። የእውነት ነው የምላችሁ፣ የተጠና ነው። የማትፈልጉት ልብስ ካለ አውጡና ስጡት። የማትፈልጉት ዕቃ አውጡና ስጡት። ለሰው የማይሰጥ ከሆነ አውጡና ጣሉት። እነዛ ሰዎች ሲታዘዙ ገብተው የጥፍር ቀለም የተጠቀሙበት ብልቃጥ ተቀምጧል፣ የሽቶ ብልቃጥ ተቀምጧል፣ የዘይቱ ላስቲክ ተቀምጧል። ማአት ነገር ነው የተቀመጠው። እነሱም በሙሉ አወጡና ጣሉ። ከዛ ሰላም constipation ይወድቃል። መስጠትና መቀበል circulate ማድረግ አለበት በህይወታችን። ወደ እኔ ይመጣል፣ ከኔ ይሄዳል፣ ወደ እኔ ይመጣል፣ ከኔ ይሄዳል። አሁን ስትሮክ የሚባል ነገር አለ በሕክምና። ምን መሰላችሁ የሚሆነው? እግራችሁ ላይ ደም ይረጋል። አንደኛው የሚመጣበት መንገድ vein ኑ ላይ ደም ይረጋል። ከረጋው ደም ይቆረስና በደም መልስ በ vein ኦች ወደ ልብ ይመጣል። ከዛ ልብ ውስጥ ይገባና ልብ ፓምፕ ስታደርገው አእምሮ ውስጥ እዚህ ውስጥ አንዱን ደም ስር ትዘጋዋለች፣ ያረጋው ደም። ከዛ ስትሮክ ይመጣል። ግማሽ አካሉ ተመቶ ይተኛል። ፋይናንስም እንደዛ circulate እንዲያደርግ ካልፈቀዳችሁለት፣ ከእናንተ እንዲወጣ ወደ እናንተ እንዲመጣ፣ ከእናንተ እንዲወጣ ወደ እናንተ circulate ካላረገ financial stroke ይመታችኋል። የሚመታን ድንገት financial stroke የሚመታን ለዛ ነው። ስለዚህ make sure የሆነ ነገር የምትሰጡት ነገር እንዳለ እርግጠኛ ሆኑ። ትንሽም ይሁን ትልቅ ከእናንተ ይወጣል። ከእናንተ ሲወጣ ወደ እናንተ ይመጣል። ከእናንተ ይወጣል፣ ወደ እናንተ ይመጣል። Let it circulate። ስለዚህ ሰዎችን እርዱ ለማለት ነው። ይህም ስጦታዬ ነው። ሰባተኛው ህልሜን ለምን አልኖርኩም? ከተቻለ ዋጋ ያስከፍላል። ለህልማችሁ ኑሩ። አሁን አለማየሁ ገላጋይ ያስቀናኛል። ለህልሙ ነው የሚኖረው። He's a writer, I'm a writer ብሎ በዛ ነው የሚኖረው። ብዙ ገንዘብ ሊያገኝ ይችላል፣ maybe not ኢትዮጵያ ውስጥ። ስለዚህ አሁን ገንዘብ አላገኘሁም ብሎ የሆነ NGO በስሙ በታዋቂነቱ በእውቀቱ ተቀጥሮ መስራት ይችላል። ግን ህልሙ ምንድን ነው? መጻፍ ነው። ስለዚህ የጻፈ ነው። እናንተም ጊዜው ሲደርስ፣ አሁን ስራ ልቀቁ አላልኩም። ጊዜው ሲደርስ ወደ ህልማችሁ ኑ። እንዳይቆጫችሁ ለምታምኑበት ነገር፣ passionate ለምትሆኑበት ነገር ለሱ ኑሩ። ይሄኛው ብዙ እኛ ሀገር አይሰራም። ስምንተኛው ያሉት ለምን ለፋው workaholic ናቸው። አያቸው 16 ሰዓት በቀን ይሰራሉ። እኛ ሀገር ስራ ችግር ነው አይደል? ተጓዡ እኛ ሀገር አይሰራም ይላል። ግን ልፋትና ትጋት የተለያዩ ናቸው። ልፋት፣ ትጋት ስጦታ ነው፣ የእግዚአብሔር ስጦታ ነው። ትጋት diligence። ልፋት ግን እርግማን ነው። ዝም ብሎ መኳተን፣ ዝም ብሎ መልፋት እሱ እርግማን ነው። ትጋት ግን ስጦታ ነው። Effective efficient መሆን አለባቸው በምትሰሩት ስራ። ስለዚህ ለዛ ደግሞ ትኖራላችሁ ማለት ነው። ዘጠነኛው እነሱ ያሉት ምንድን ነው? ፍቅሬን አልገለጽኩም፣ እወድሻለሁ አላልኩም፣ እወድሃለሁ አላልኩም። አንዳንዴ እስቲ ራሳችሁ አስቡት። እህት ወንድሞቻችን ላይ ወይ አጎት ላይ ልጅ ላይ እንዴት ነው የምናዋራቸው? ኮስተር ብለን ደህና ነሽ? ትምህርት እንዴት ነው? ጥሩ እየተማርሽ ነው? ጎበዝ እንደሆንሽ ሰምቻለሁ። ኮስተር ብሎ ጎበዝ እንደሆንሽ ሰምቻለሁ። ጥሩ እየሰራሽ ነው። ምን አለበት ፊታችን ፈገግ ቢል? እውነቴን ነው የምላችሁ። ምን የሚያኮሳትር ነገር አለ እንዴ? ጎበዝ ነሽ እያልኳት ጎበዝ ነሽ ሰምቻለሁ። ባጫውታትስ የአክስቴ ልጅ ነች፣ እህቴ ነች፣ ጎበዝ የኔ ልጅ የኔ ጎበዝ ጎበዝ የኔ ቆንጆ ብላትስ? ፍቅራችሁን ግለጹ። እወድሻለሁ በሉ። ምስጋና አቅርቡ ለሰዎች፣ መልካም ላደረጉላችሁ ሰዎች ምስጋና አቅርቡላችሁ። በጣም serious አንሁን፣ በጣም serious አንሁን። የመጨረሻ እነሱ ያሉት እናንተን በዚህ ለመውቀስ በፍጹም የሚቻል አይመስለኝም። ጎንደር ላይ ቆሞ ሃይማኖትን አልተከተልኩም ነው ያሉት። ብዙ ሰው ሲለምነኝ ወደ እግዚአብሔር ተጠጋ ሲለኝ እኔ ፈቃደኛ አልነበርኩም። እምቢ ነበር የምለው ስለመን በሁሉም አቅጣጫ በእስልምናም፣ በኦርቶዶክሱም፣ በካቶሊክም፣ በፕሮቴስታንትም ወደ እግዚአብሔር ተጠጋ ስባል ኩራት ነበረብኝ ውስጤ። በቃ pride ነበረ፣ አልፈልግም እል ነበረ። ይቆጨኛል። አሁን መሄድ ያለ ወዴት እንደሚሄድም አላውቅም እንግዲህ እና ወደ እሱ መሄዴ ነው፣ ከእሱ ጋር አለመኖሬ ይቆጨኛል ይላል። ስለዚህ አሁን ጨርሻለሁ። ስጦታዎቼን ተቀበሉልኝ።
Summarize ላድርግላችሁ። ደስተኛ ሁኑ። ደስተኛ አልነበር፣ ደስተኛ ሁኑ። ራሳችሁን በእውቀት አሻሽሉ። ራሳችሁን ተንከባከቡ። ይቅር በሉ። ጥላቻን አስወግዱ። ለቤተሰባችሁ ጊዜ ስጡ። ሰዎችን እርዱ። ለህልማችሁ ኑሩ። ልፋት ሳይሆን በትጋት ተመላለሱ። ፍቅራችሁን ግለጹ። ሃይማኖታችሁን ጠብቁ። ወደ ሰማይ አምላክ ወደ እግዚአብሔር ተጠጉ። በጣም ካጨበጨባችሁልኝ እወርዳለሁ፣ ካላጨበጨባችሁ እቀጥላለሁ።